ሊያቋርጠው ነው ክርስትና? እስኪ ጠይቃቸው እና በሞት ሊቋረጥ ነው ይሄን ሁሉ መከራ የበላ ነው። አንዳንዶች አጉል ይራቀቃሉ። ምንም መራቀቅ የለም፣ በግልጽ ነው ያለው። ቀዝቃዛ ጽዋ ውሃ በደቀ መዝሙሬ ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም። ከዚህ የበለጠ ኪዳን አለ? ገና ኢየሱስ ክርስቶስ በሰማይ ስለ ገብረ መንፈስ ቅዱስ ሲያወራ ምን ይውጥህ? ገና እሱ ሲያደንቅልህ የት ውስጥ ትገባለህ? መጅ የፋቀው የመሰለ እጃቸው፣ አጥንት ብቻ የቀረ ሰውነታቸው፣ ዋዕይ የበላው ገላቸው፣ ሐይቅ ያጠቆረው ሰውነታቸው፣ ተራራ የወጣ ቁልቁለት የወረደ ጉልበታቸው እንዴት ይደነቅ ምዕመናን! በምን ቃል እንገልጠዋለን? ይሄ ገብረ መንፈስ ቅዱስ ኢትዮጵያዊ ናቸው አይደሉም? ጮክ በሉ እንድትሉ ስለምፈልግ ነው። ናቸው አይደሉም? አይደሉም። የተጋደሉት ግን ኢትዮጵያ ነው። ግብፅ ውስጥ ይሄን ያህል ታዋቂ አይደሉም። በተጋደሉበት ቦታ ግን እንዴት እንደከበሩ ተመልከቱ። ይሄ ምን ማለት እንደሆነ ታውቃላችሁ? ቤተ ክርስቲያን መልዕልተ ብሔር ናት። ከብሔር በላይ ናት። ከሀገር በላይ ናት ቤተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ እግዚአብሔር ቅዱስ ፈቃድ አጠር ላለች ደቂቃ የእግዚአብሔርን ቃል አሰማችኋለሁ። እግዚአብሔር ከሁላችን ጋር ይሁን። በፊታችሁ ሁል ጊዜ የምንቆመው ልናስታውሳችሁ እንጂ አዲስ ነገር ልንነግራችሁ አይደለም። የእግዚአብሔርን ቃል በረከት፣ የቅዱሳንን በረከት በጆሮአችን እንድንሰማ በዓይናችን እንድናይ እንጂ ከቶም ቢሆን አዲስ ነገር ለመናገር አይደለም። በሕይወት እንድንኖርበት እግዚአብሔር ይርዳን። ከኔ ይልቅ የበረቱ የተሻሉ አባቶች አሉ። በኋላ በማጠቃለያው ላይ የሚገባውን ትምህርት እንደሚሰጧችሁ ተስፋ አደርጋለሁ። እኔ ከመማፀን በረከታቸውን ለማግኘት ነው በፊታችሁ የቆምኩት። እንደ አንድ መግቢያ እንደ starter ቁጠሩት። Starter ነው የምትሉት ይሄ ምግብ ስትበሉ ለዋናው ምግብ ማሟሟቂያ ምንድን ነው የሚባለው? Starter ነው የሚባለው። እኛ እንኳን ብዙዎቻችን አናቆም ኢትዮጵያውያን፣ ተመስገን። እግዚአብሔር ከሁላችን ጋር ይሁን። በዚህ በመዝሙረ ዳዊት መዝሙር 115 ላይ የቅዱሳን ሞት በእግዚአብሔር ፊት የከበረ ነው ይላል። ዛሬ የጻድቁ አባታችን የገብረ መንፈስ ቅዱስን የእረፍት በዓል እያከበርን ነው ያለነው። መጽሐፍ ቅዱስ ነው የሚለው ወገኖቼ፣ ሞታቸው በእግዚአብሔር ዘንድ እረፍታቸው በልዑል ዘንድ የከበረ ነው ነው የሚለው። ወገኖቼ ለምን ይመስላችኋል እንዲህ ያለውን የቅዱሳንን የእረፍት በዓል የምናከብረው? በእግዚአብሔር ዘንድ እኮ የከበረ ስለሆነ ነው ወገኖቼ። በእግዚአብሔር ዘንድ የከበረው እንዲህ ያለው የቅዱሳን እረፍት በእኛ ዘንድ እንዴት የተናቀ ሊሆን ይችላል? ምዕመናን፣ እግዚአብሔር ያከበረውን እኛ ልንንቀው እንችላለን? መላእክት ያመሰገኑለትን እኛ በዝምታ ልናልፈው እንችላለን? የሰማይ ኃይላት ማህሌት የቆሙለትን እኛ ልንዘለው እንችላለን? ወገኖቼ ለዚህ እኮ ነው ቅድም ማህሌታውያኑ ሲዘምሩ የሰማችሁት። መላእክት አባታችን ገብረ መንፈስ ቅዱስን ወደ ሰማያዊት ኢየሩሳሌም በዝማሬ ይዘው ገቡ እያሉ የዘመሩት። ወዳጄ እግዚአብሔር ያከበረውን አንተ አትናቀው እባክህን። ቅዱሳን መላእክት የሚመሰጡበትን ተጋድሎ አንተ ችላ አትበለው እባክህን። ወገኖቼ እግዚአብሔር ያከበረውን እናከብራለን፣ እግዚአብሔር የናቀውን እንንቃለን። እኛ ይሄ እኮ መጽሐፍ ቅዱስ ነው። እግዚአብሔርም እንዲህ ብሏል፣ የሚያከብሩኝን አከብራለሁ፣ የሚንቁኝን እንቃለሁ ብሏል። ለምን መሰላችሁ እንዲህ ያለ በዓል የምናከብረው? በእግዚአብሔር ፊት እኮ መከበር ስለፈለግን ነው ወገኖቼ። ይሄ እኮ እግዚአብሔርን ማክበር ነው። ይሄ እኮ የእግዚአብሔርን ቃል መፈጸም ነው። ይሄ እኮ በእግዚአብሔር ፊት መክበር ነው ወገኖቼ። ለምንድን ነው ግን እንዲህ አይነት ሞት እያለቀስን አይደለም፣ እልል እያልን ነው እንዴ? ደረት እየደቃን አይደለም፣ እያጨበጨብን ነው። ያዙኝ ልቀቁኝ እያልን አይደለም፣ እያሸበሸብን ነው። ለምንድን ነው ግን እንደዚህ የሆነው ወገኖቼ? የጻድቁ የአባታችን የገብረ መንፈስ ቅዱስ በዓለ ዕረፍት ብቻ እንዳይመስላችሁ። ሁላችንም ክርስቲያኖች በጽድቅ ብንኖር፣ በቅድስና ብናጌጥ፣ በትሩፋት ብናሸበርቅ እረፍታችን እንዲከበርልናል። ሸሸ ተበላሸ እያለ እንዲያልፍላችሁ ነው የምትፈልጉት? ሞታችሁ ባርጋጅ በሙሾ በአልቃሽ እንድትሸኙ ነው የምትፈልጉት ወይስ እንዲህ ነጭ ለብሰን እንዲህ አደግድገን እንዲህ አምሮብን እንዲከብር ነው የምትፈልጉት? ወገኖቼ እስኪ ላስታውሳችሁ፣ ለምንድን ነው እንዲህ እንዲከበሩ እግዚአብሔር የፈለገው ካላችሁኝ አንድ የእግዚአብሔር ቃል ላንብብላችሁ። መጽሐፍ ቅዱስ እንዲህ ይላል ወገኖቼ፣ ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ ይላል። እየሰማችሁኝ ነው? መጽሐፈ ምሳሌ ምዕራፍ 28 ያነበብኩላችሁ። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ ይላል። ለምን ይመስላችኋል? የተከበረ ገብረ ሕይወትን ገብረ መንፈስ ቅዱስን እንዲህ በዓለ ዕረፍቱን ያከበር ነው ካላችሁኝ ድል ስላደረገ ነዋ። አዎ እኩያት ፍትወታትን ራስን በመግዛቱ፣ አረማውያንን አላውያንን በማሸነፉ፣ አጋንንትን በማስጨነቁ፣ በብዙ ተጋድሎ ይሄን ዓለም በማሸነፉ ወገኖቼ ድል በማድረጉ ነው ብዙ ክብር እየሰጠን ያለ ነው። አንዳንዶች ግራ ይገባቸዋል። ለምን ግራ ገባቸው አንልም፣ ግን ስናስረዳቸው ቢሰሙን ደስ ይለናል። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ ነው የሚለው። አሸነፉ፣ አከበርናቸው። ድል አደረጉ፣ አወደስናቸው። በቃ ሌላ እኮ ምንም ነገር የለም። አክሊል አገኙ፣ ማህሌት ቆምንላቸው። ወደ ሰማይ ጉባኤ ገቡ፣ አሸበሸብንላቸው። ወገኖቼ እኒህ እኮ ለእግዚአብሔር ቅዱሳን እኮ ያደረግነው ነው። ለተጋደሉ አባቶቻችን እኮ ያደረግነው ነው። ለጆንሲና ጀብደኝነት እኮ አይደለም፣ ለገብረ መንፈስ ቅዱስ እኮ ነው ወገኖቼ። ለአንዳንድ ፈላስፎች እኮ አይደለም፣ ለሕያው እግዚአብሔር የተጋደሉለት እኮ ነው። ሐይቅ ውስጥ ተዘቅዝቀው ለጸለዩ፣ ዘመናቸውን በእንባና በጸሎት ለኖሩ፣ ወንጌልን ለመስበክ ለተንከራተቱ፣ በእርፈ መስቀል ጭንጫ ልባችንን በወንጌል ላረሱ ለነሱ እኮ ነው ክብራችን፣ ለነሱ እኮ ነው ዝማሪያችን፣ ለነሱ እኮ ነው እልልታችን። ድል ስላደረጉ ነዋ ወገኖቼ። እኔ የምለው ኃይሌ ገብረ ሥላሴ ድል ሲያደርግ ጨፍራችሁ የለ እንዴ እናንተ? አንዱ ወገናችሁ ባሸነፈ ጊዜ ስንት ጊዜ ነው እልል የምትሉት? ሁል ጊዜ ድሉን ባስታወሳችሁ ቁጥር እምባ ይተናነቃችሁም የለ እንዴ? እውነት ሐሰት? እውነት ሐሰት? እውነት። አንዱ ኃይሌ ሲያሸንፍ ኢትዮጵያ አይደለች እንዲያሸነፈችው? አዎ፣ የትራኩ ንጉሥ አክሊል ሲደፋ ኢትዮጵያ አይደል እንዴ የከበረችው? ክርስትና እኮ ይሄ ነው። ሌላ ነገር ያመጣን ይመስላቸው ይሆን? አይደለም እኮ።
የእግዚአብሔር ቃል እንዲህ ይላል ወገኖቼ፣ ልብ ብላችሁ ስሙን። ሌሎችን እየሰማችሁ እንዳትቸገሩ፣ መጽሐፍ ቅዱስ የማናስተምራችሁ እየመሰላችሁ እንዳትጨነቁ። እውነተኛው ዘር እውነተኛው ፍሬ ያለው እዚህ ቤተ ክርስቲያን ውስጥ ነው። የእግዚአብሔር ቃል እንዲህ ይላችኋል፣ አንዱ ብልት ከሰውነት ክፍላችሁ ውስጥ አንዱ ብልት ቢከብር ይላል መጽሐፍ ቅዱስ። አንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 26ን አንብቡት። አንዱ ብልት ከሰውነት ክፍላችን ውስጥ አንዱ ብልት ቢከብር ይላል፣ ሌሎች ብልቶች አብረው ደስ ይላቸዋል ይላል። እየሰማችሁኝ ነው? አንዱ ሲከብር ሌሎቹ አብረው ምን ይላቸዋል? በሞት የበሉት ደስ ይላቸዋል። ወገኖቼ ክርስቶስ የቤተ ክርስቲያን ራስ ነው። በቤተ ክርስቲያኒቱ ውስጥ ያሉ ደጋግ ክርስቲያኖች ቅዱሳን ሕዋሳትና ብልቶች ይባላሉ። አንደኛ ቆሮንቶስ ምዕራፍ 12 ነው ማነብላችሁ። እኔና እናንተ ሕዋሳት ብልቶች ሆነናን የቤተ ክርስቲያን። ክርስቶስ ራስ ነው። እዩ፣ አንዱ ደግ ክርስቲያን ሲከብር ሌሎቹ አብረው ምን ይላቸዋል? ምን ይላቸዋል? ምን ይላቸዋል? ለዚህ ነው ደስ የሚለን ወገኖቼ። ለዚህ ነው ይህን ግቢ የሞላ ነው። ለዚህ ነው ፀሐይ የተመታችሁት። ለዚህ ነው ውርጭ የምትመቱት። ለዚህ ነው ሌሊት እንቅልፍ የምታጡት፣ ደስ ስላላችሁ። ለምን? አንዷ ሕዋስ ገብረ መንፈስ ቅዱስ፣ አንዱ ብልት ገብረ ሕይወት በሰማይ ስለከበረ ሁላችን ክርስቲያኖች አካላችን ሕዋሳችን ብልታችን የሆነው አንዱ ደግ አባት ስለከበረ እኛ ሁላችን እናኮርፋለን፣ ደስ ይለናል። ቅር ይለናል፣ ደስ ይለናል። ምን ቅር ያሰኛል? ለምን ቅር ይለናል እንዴ? ወገናችን ሲያሸንፍ የተደሰትነውን ያክል አይደለም፣ ከዛም በላይ ደስ ይለናል። አጋንንትን ሲያሸንፉ ደስ ይለናል። በረከት ሲሆኑን ደስ ይለናል። የልመናችን መሰሚያ ሲሆኑ ደስ ይለናል። በእግዚአብሔር ፊት መታያ ሲሆኑ ደስ ይለናል። መሸሸጊያ ጥግ ሲሆኑ ደስ ይለናል። ማምለጫ መንገድ ሲሆኑ ደስ ይለናል። መወጣጫ መሰላል ሲሆኑ ደስ ይለናል። አዎ በረከት ሲሆኑ ደስ ይለናል። ለዚህ እኮ ነው ደስ የሚለን። ዳር ዳር የማንለው ለዚህ ነው። የማናኮርፈው ለዚህ ነው። ጭብጨባ የማንነፍገው፣ እልልታ የማንሰውረው ለዚህ ነው ወገኖቼ። አንዷ ሕዋስ አንዷ ብልት ከብራለቻ፣ በእግዚአብሔር እቅፍ ገብታለቻ፣ ተጋድሏን ጨርሳለቻ። ወገኖቼ ልጃችሁ ወይም ወንድማችሁ የተሻለ በረከት የተሻለ ረድኤት ከፍ ያለ ቦታ ሲገባ ደስ እንደሚላችሁ ሁሌ እንደምታስታውሱት ለዘላለም እንደምትዘክሩት በሱ እንድትኮሩበት እንኮራባቸዋለና። ወንድሞቻችን እኮ ናቸው። ይሄን አታውቁም እንዴ? ወንድሞቻችን እኮ ናቸው። ለዚህ እኮ ነው ደስ የሚለን። አንዳንዶች ግራ ይገባቸዋል። አዎን አናኮርፍም፣ ደስ ይለናል። አንረሳቸውም፣ እናስታውሳቸዋለን። በምን ቃል እንናገር ወገኖቼ? የእግዚአብሔር ቃል እኮ እንዲህ ነው የሚለው፣ የጻድቅ መታሰቢያው እንኳን ለዘላለም ይኖራል እኮ ነው የሚለው። ይህን የእግዚአብሔር ቃል እኮ ነው እየፈጸምን ያለነው ወገኖቼ። እግዚአብሔር ንፉግ እንዳይመስላችሁ ደግ ነው። እግዚአብሔር የቅዱሳን ወዳጅ ነው። ፍቅሩን የሚነፍግ ኪዳኑን የሚረሳ አይደለም። እግዚአብሔር ለዘላለም ኪዳኑን ያስባል ይላል መጽሐፍ ቅዱስ። የሁላችሁ የእግዚአብሔርና የቤተ ክርስቲያን ይኸውላችሁ የእግዚአብሔርና የቅዱሳን ኪዳን ሞት አይሽረውም። አንዳንዶች ሞተዋል ሞተዋል delete እንድናደርጋቸው ወይም በዝምታ እንድናልፋቸው ይፈልጋሉ። ሞት የሚያቋርጠው ነው ክርስትና? እስኪ እንጠይቃቸው እና በሞት ሊቋረጥ ነው ይሄን ሁሉ መከራ የበላ ነው። እግራችሁ እስኪንቀጠቀጥ የምትቆሙት፣ ፀሐዩ እስኪያጠቁራችሁ የምትመቱት በሞት ለመሸነፍ ነው? በሞት ለመቋረጥ ነው? እንዴት ያለ ውሸት ነው ወገኖቼ! ለዘላለም ኪዳኑን ያስባል። ሞት የማይሽረው ነው። መጽሐፍ ቅዱስ እንዲህ ይላል፣ የጽድቅ መንገድ ሕይወት ጎዳናውም ሞት የለውም ይላል። ሞት የለውም። ፍቅር ለዘላለም አይወድቅም ይላል። ፍቅር ለዘውትር አይወድቅም። እንዴት ሞት ያቋርጠዋል? በዚህ ሕይወት ብቻ ክርስቶስን ተስፋ ያደረግነው ከሆነ ከሁሉ ይልቅ ምስኪኖች ነን ይላል። እንዴት በሞት ይቋረጣል ኪዳኑ? አየህ፣ እግዚአብሔር ለደጋግ ሰዎች የሚገባው ኪዳን ዘመን አይሽረውም፣ ጊዜ አስረጀውም። ቃል ኪዳኑን የሚለውጠው ምንም ነገር የለውም። ፍቅር ለዘላለም ለዘውትር አይወድቅማ። እዩ፣ ኪዳን የተገባለት ገብረ መንፈስ ቅዱስ ኪዳኑ ከሞት በኋላ ነው ይልቁንም ደግሞ የሚሰራው የበለጠ ኃይል የሚያገኘው። መጽሐፍ ቅዱስ ማስረጃ ልስጣችሁ። አብርሃምን ታስታውሱታላችሁ። የሚባርክህን እባርካለሁ፣ የሚረግሙህን እረግማለሁ ብሎ ቃል ኪዳን ገባለት። እዩ፣ የአብርሃም ከሞተ በኋላ እንኳን ምዕመናን ስሙ፣ የአብርሃም ስም ተጠርቶ እግዚአብሔር እምቢ ሲል አይታይም። እየሰማችሁኝ ነው? ሙሴ እግዚአብሔርን እንዴት እሺ እንዳስባለው ላስታውሳችሁ። ጣዖት ባመለኩ ጊዜ ሊያጠፋቸው አለና ሙሴ እባክህ ከሕይወት መጽሐፍ እኔን ደምስሰኝ አለው። ከዚያስ አንድ እጅግ አስደናቂ ኪዳን፣ እጅግ አስደናቂ ሰው አመጣ። ምን የሚል? እባክህን አብርሃምን አስበው፣ እባክህ ይስሐቅን አስበው፣ እባክህ ቃል ኪዳን የገባህለትን ያዕቆብን ደግሞ አስበው አለው። አብርሃም ሞቷል እኮ፣ ይስሐቅ እኮ የለም በምድር ላይ፣ ያዕቆብም እኮ የለም። ግን እግዚአብሔር የአብርሃም ስም ሲነሳ ራራ ይላል። ወገኖቼ፣ ከኔና ከናንተ ስም ይልቅ የአብርሃም ስም ያራራዋል። ፍቅሩ ነዋ፣ ወዳጁ ነዋ። ውጣ ሲለው የወጣው፣ ግባ ሲለው የገባው፣ አቤት ስለሱ የተንከራተተው፣ ባህር ላይ የተዘቀዘቁለት፣ ቀናቸውን ከሌሊት ጋር ያገናኙለት፣ ፀሐይ ስትወጣ የቆሙ ጀርባቸውን የተመቱለት፣ ምን ቃላት ይገልጠዋል? እንኳን ለመኖር ለመስማት የሚዘገንን መከራ የተቀበሉለት። ለዚህ ጥልቅ ፍቅር ኪዳን ያንሰዋል። ለዚህ እኮ ነው ስማቸው ሲጠራ የሚራራው፣ ራራላቸው ይላል። ኦሪት ዘጸአት ምዕራፍ 32ን ተመልከቱት። አብርሃም እኮ የለ፣ አየህ፣ በሞት አይቋረጥም ኪዳናቸው። እንዴ፣ በሰማይ ያለችው አሸናፊዋ ቤተ ክርስቲያንና በምድር ያለችው ተዋጊዋ ቤተ ክርስቲያን እኮ አንድ ናት። አካሉ አንድ እኮ ናት። እንዲህ ካልሆነማ ምን ነው? ለዚህ እኮ ነው ንዑድ ክቡር የሚሆን ሐዋርያ ጳውሎስ ወደ ጻድቃን መንፈሶች ደርሳችኋል የሚለን። አብረን ነን። ክርስቲያን ስንሆን ወደ ጻድቃን መንፈስም ጭምር ነው የምንደርሰው። ኦርቶዶክሳውያን ኪዳኑን እግዚአብሔር ለዘላለም ያስባል። ይሄን የምለው የእኔ ቃል እንዳይመስላችሁ የእግዚአብሔር ቃል ነው። እግዚአብሔር ኪዳኑን ለዘላለም ያስባል ይላል ቃል በቃል አይቋረጥም። ሞት አያሸንፈውም። ዘመን አያስረጀውም። ለዚህ ነው ዳዊትን ደግሞ ላስታውሳችሁ በሞቴ በሶሎሞን ዘመነ መንግስት በድካሙና በውድቀቱ ምክንያት እግዚአብሔር ሶሎሞን ምን እንዳለው ታውቃላችሁ? እንዲህ አለው፣ ስለ ባሪያዬ ስለ ዳዊት ስል ሁሉንም ነገድ አልወስድብህም አለው። ዳዊት እኮ የለም ሞቷል። ግንስ የዳዊት ኪዳን የዳዊት ቃል ኪዳን
ሕያው ነው፣ ሞት የለውም። በምን ቋንቋ እንግለጽ? እረፍታቸው የከበረ ነው፣ ደግሞም ኪዳናቸው ሕያው ነው። ይህ እኮ እግዚአብሔር ነው። ይሄን ኪዳን ክርስቶስ አሳይቶናል። አዎ አሳይቶናል። እንዴት አድርጎ ላስታውሳችሁ። አንዳንዶች አጉል ይራቀቃሉ። ምንም መራቀቅ የለም፣ በግልጽ ነው ያለው። ቀዝቃዛ ጽዋ ውሃ በደቀ መዝሙሬ ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም። ከዚህ የበለጠ ኪዳን አለ? ስም እኮ ነው ያለው፣ በደቀ መዝሙሬ ስም። ማቴዎስ ወንጌል ምዕራፍ 10 ሁላችሁም ታውቁታላችሁ። የኪዳን ምንጫችን ኦሪት፣ የኪዳን ምንጫችን ጌታችን ነው። ሌላ ከየት አመጣ? ሌላ ከየት አመጣ? እዩ፣ በደቀ መዝሙሬ ስም ቀዝቃዛ ጽዋ ውሃ የሚያጠጣ ዋጋው አይጠፋበትም። አየህ፣ ዋጋ አይጠፋም። እናንተም ይሄን ቃል ኪዳን ተጠቃሚ ለመሆን ነው እዚህ ፀሐይ የምትደበደቡት፣ ይሄን በዓል የምታከብሩት፣ እኛም የምንጮኸው፣ ደግሞም ሌሊቱን በማህሌት ያነጉት። የዚህ ቃል ኪዳን በረከት ጽዋ ውሃ ብቻ አይደለም፣ ደማችሁንም ታፈሳላችሁ እናንተ፣ እናውቃለን። ዋጋው አይጠፋበትም። የማይጠፋ ዋጋ ነው። አንዳንዶች ምን ጥቅም አለው ይላሉ። ይሄ ዋጋው አይጠፋበትም። የማይጠፋ ዋጋ እኮ ነው የሚሰጠን። የሁላችሁ ጥብቅ ፍቅር የሌለን፣ መንኖ ጥሪት የሌለን፣ ለእግዚአብሔር በእጅጉ ያልቀናነውን እኛን እግዚአብሔር ለመጥቀም ሲል በደጋጎቹ ስም ቀዝቃዛ ጽዋ ውሃ እንኳን ብንታመን የእነሱን ዋጋ የጻድቁን ዋጋ ይወስዳል አለልሃ። ምን አይነት ፍቅር ነው እግዚአብሔር! ይሄ አሁን ያናድዳል፣ ይሄ አሁን ያበሳጫል፣ ይሄ አሁን ግራ ያጋባል፣ ይሄ አሁን ያስኮርፋል፣ ይሄ አሁን ፀጉር ያስነጫል፣ ይሄ አሁን ኢየሱስን አልሰበካችሁም ያስብላል። በጻድቅ ስም የጻድቁን ዋጋ ይወስዳል። አንተ ሊል ዘሊል ሆነን አይደለም፣ ኃጢአተኛ ሆነን አይደለም። የጻድቁን ዋጋ ይወስዳል። ምንድን ነው የሚጠቅመው ይሄ? አንዳንዶች ምን ይጠቅማል ይሄ፣ ምን እርባና አለው ይሄ ይሉልሃል። እኔ እግዚአብሔርን ቃል ልጥቀስላችሁ። መጽሐፍ ቅዱስ በግልጽ ይናገራል። የጻድቅ ደመወዝ ለሕይወት ነው ይላል። ዋጋ አላለም? የጻድቁን ዋጋ ይወስዳል አላለም? ብሏል አላለም? ይኸው ጮክ ስል የተቆጣው እንዳይመስላችሁ፣ ሞራል ይዞኝ ነው እንጂ ተቆጥቻችሁ አይደለም። እየሰማችሁ ነው። የጻድቁን ዋጋ ይወስዳል አላለም? ብሏል አላለም? የጻድቁ ዋጋ ታዲያ ጥቅሙ ምንድን ነው ካላችሁኝ፣ የጻድቅ ደመወዝ ለሕይወት ነው ይላል። ለመዳን ነው። ለመዳናችን ነው የሚጠቅመን። ይጸልዩልናል፣ አብረውን ይቆማሉ፣ ያማልዱናል፣ አጋንንትን ይዋጉልናል፣ ያሳፍሩልናል። አዎ ያስፈልጉናል ወገኖቼ። ለዚህ ነው ይሄን ለምን ያስፈልጉናል? አንድ ሁለት ነገር ነግሬ ላብቃ። ምዕመናን ፀሐይ ላይ እንዳላቆማችሁ እየሰማችሁኝ ነው። አታውቁትም ብለን አይደለም፣ ግን የምር መነገር አለበት። ለምንድን ነው ግን የሚያስፈልጉን? መጀመሪያ ያስፈልጉናል አያስፈልጉንም? እንግዲህ እግዚአብሔር ያሳያችሁ። የጻድቁን ዋጋ ይወስዳል። እንዲህ የሚሉ ቃላትን አነበብኩላችሁ። የጻድቅ ደሞዝ ለሕይወት ነው ተባለ። ኪዳናቶቻቸው እንዴት እንደረዱ አሳየኋችሁ። እነዚህ ኪዳናት እግዚአብሔር ለዘላለም በሚነሱ ቅዱሳን ውስጥ ሲሰጥ ነው የሚኖረው። እግዚአብሔር ንፉግ አይደለም። ይሄ የእግዚአብሔር ፍቅር መገለጫ ነው። ይሄ እንዴት ነው ለአንድ ሰው በተሰጠው ጸጋ እኔ እንዴት እካፈላለሁ ካላችሁ እግዚአብሔር ፍቅር ስለሆነ ነው። ምድርም ይሄን ታደርጋለች። እስኪ አንድ ምሳሌ ልስጣችሁ። ቅድም ያነሳሁት አንድ ጀግና በጣም የምንወደው ሰው አለ፣ ኃይሌ ገብረስላሴ። ወደ 27 የዓለም አቀፍ ሪከርዶችን ሰብሯል። ታስታውሳላችሁ። እሱ ሪከርድ በሰበረ ቁጥር ይሸለም ነበር፣ ታስታውሳላችሁ። እሱ በተሸለመ ቁጥር አብሮት የሚሸለም ግን አንድ ሰውዬ ነበር። ማን ነው እሱ? አሰልጣኙ ማን ነው እሱ? ወልደ መስቀል ኮስትር የሚባሉ አንድ ቀንም ትራክ ላይ ሮጠው ማያውቁ፣ ምናልባት በልጅነታቸው ከሮጡ አላውቅም፣ ደግሞ ማስረጃ አምጥታችሁ እንዳትሞግቱኝ።
ማያውቁ እንደውም በከዘራ የሚሄዱ ኃይሌ የሆነ ፈርጠም ያለ ሽልማት ሲያገኝ እሳቸው ትንሽ ትንሽ ያገኙ ነበር። አያገኙም? ለምንድን ነው ሽልማት ያገኙ የነበረው? ኃይሌን በመንገዶቹ ሁሉ ምን ስላረጉት? ስላሰለጠኑት። ምን ስላረጉት? ስለረዱት። ምን ስላደረጉት? ስላገዙት። ይሸለሙ ነበር አይሸለሙም? የጻድቁን ዋጋ ይወስዳል ማለት ይሄ ነው። ስላሰብከው፣ ምስኪኖችን ስለረዳ፣ በጸሎት ስለተጋገዝክ፣ ስላሰብከው የሽልማቱ ዋጋ ላንተም ይደርሳል። ህይወት ማለት እኮ ይሄ ነው። ለምን ነው የሚጠቅመን? ለህይወት ነው የሚጠቅመን። ያስፈልጉናል አያስፈልጉንም? ይሄ ነው እኮ ትልቁ። ብዙዎች እንደማያስፈልጉ አድርገው ሲያስቀምጧቸው እንዴት ወንጌልን እንደ ይኸውላችሁ የእግዚአብሔር ቃል እንዲህ ይላል፣ እናንተን የጣለ እኔን ጣለ ይላል። ቅዱሳንን እኮ ነው። እየሰማችሁ ነው። ሐዋርያትን የጣለ ማንን የጣለ ነው? ጮክ ብላችሁ ንገሩኝ። ማንን? ኧረ ንገሩኝ በደንብ። እናንተን የጣለ አለ ጌታችን፣ እኔን የጣለው፣ እኔን የጣለው አለ። ቅዱሳንን መጣል ኢየሱስ ክርስቶስን መጣል ነው። በምን ቋንቋ እንንገራቸው? ቅዱሳንን ማድነቅ ኢየሱስ ክርስቶስን ማድነቅ ነው። ጎርጎርዮስ ዘንዚናዙ እንዲህ ይላል። ጎርጎርዮስ ዘንዚናዙ በአንዲት አስደናቂ መጽሐፉ ምን ይላል መሰላችሁ? እንዲህ ይላል፣ በሞቴ ስሙኝ። የእግዚአብሔር ሰዎች የሆኑ ቅዱሳን ይላል የሚያደርጉትን ተአምር የሚሰሩትንም ድንቅ ስራ ያገኙትን ኃይልና ጥበብ እያየን ተቀባዮቹ እንዲህ ከሆኑ ማ ይላል ሰጪው ደግሞ እንዴት ይሆን እያልን እንመሰጣለን ይላል። እየሰማችሁ ነው። የሚሰሩትን ድንቅ ስራ ያገኙትን ኃይልና ጥበብ እያየን ካደነቅናቸው እነሱ ተቀባዮቹ እንዲህ ከሆኑማ ሰጪው ደግሞ ጌታችን እንዴት ይሆናል እያልን እንመሰጣለን፣ እናደንቃለን። ማድነቂያዎቻችን ናቸው። ይኸው ጸበሉ ታምራት ያልተሰራለት ይምጡና check ያድርጉ። ሰፍረን የማንቆጥረው ከቁጥር በላይ የሆነ ስራ እግዚአብሔር በቅዱሳኑ ዛሬም ድረስ እንደሚሰራ ሕያው ምስክር ስለሆነ እኮ ነው የሚያስፈልጉን ወገኖቼ። እናንተን የጣለ እኔን የጣለ ነው ስላለ እኮ ነው እነሱን የማንጥለው። እንዴት አድርገን እንተዋቸዋለን? ለምንድን ነው የምታወሩላቸው ሊሉ ይችላሉ። እንዴ እኔ ማውራቴ ነው ገና የሚደንቅህ? ገና ኢየሱስ ክርስቶስ በሰማይ ስለ ገብረ መንፈስ ቅዱስ ሲያወራ ምን ይውጥህ? ገና እሱ ሲያደንቅልህ የት ውስጥ ትገባለህ? በተጋደለባት በምድር ባለች ቤተ ክርስቲያን ካልመሰከርንለት በሰማይ ደግሞ ኢየሱስ ክርስቶስ ሲመሰክርለት ምን ትላለህ? በአባቴ ፊት እመሰክራለሁ አላለም እንዴ? ያኔ ትገባለህ ሲመሰከርላቸው። እንኳን በአዲስ ኪዳን ያሉ አስደናቂ ተጋድሎ የፈጸሙ ወገኖቼ በኦሪት እንኳን ስለ ጻድቁ ስለ ኢዮብ የተጻፈውን ቃል አላነበባችሁም? ምን እንዲህ ይላል? ያየችኝ ዓይን መሰከረችልኝ፣ የሰማችኝም ጆሮ አሞገሰችኝ ይልልሃል። እንዴት ይደንቃል! ሰማን፣ አሞገስናቸው፣ አየን፣ አደነቅናቸው። ከዚህ በላይ ምን እናድርግ? መሰከርንላቸው። ይሄ መጽሐፍ ቅዱስ ላይ አለ። አዎ፣ ሰናይ እገሪሆሙ ለእለ ይዜንዉ ሰናየ ዜና፣ የምስራችን የሚያወሩ እግሮቻቸው እንዴት ያማሩ ናቸው ብሎ ቅዱስ ጳውሎስ እኮ ለወንጌል ለሚያስተምሩ ሰዎች መስክሯል። እግሮቻቸው እንዴት ያማሩ ናቸው ይላል። የሰገዱበት እርፈ መስቀል ደግሞ የጨበጡበት እጆቻቸው እንዴት ያማሩ ናቸው። መጅ የፋቀው የመሰለ እጃቸው፣ አጥንት ብቻ የቀረ ሰውነታቸው፣ ዋዕይ የበላው ገላቸው፣ ሐይቅ ያጠቆረው ሰውነታቸው፣ ተራራ የወጣ ቁልቁለት የወረደ ጉልበታቸው እንዴት ይደነቅ ምዕመናን! በምን ቃል እንገልጠዋለን ይሄን? ለዚህ ነው የሚያስፈልጉን። መጽሐፍ ቅዱስ ግልጽ ቃል ነው የሚናገረው፣ ያስፈልጉናል ነው የሚለው። ለዚህ ነው እናንተም እኛም እዚህ በዓላቸውን የምናከብረው ወገኖቼ።
መጽሐፍ ቅዱስ አንድ ቃል ይናገራል። እሱን ተናግሬ ላብቅ። እንዲህ ይላል። አንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 21 ላይ እንዲህ ይላል። ልብ ብላችሁ ስሙ። ዓይን እጅን አታስፈልገኝ ልትለው አትችልም ይላል። እየሰማችሁኝ ነው? ዓይን እጅን ምን ልትለው አትችልም? አታስፈልገኝም ልትለው አትችልም ይላል። ራስም እግርን አታስፈልገኝም ሊለው አይችልም ይላል። አንዳችን ለአንዳችን እናስፈልጋለን አናስፈልግም? አሁን ለዓይን እጅ ያስፈልገዋል አያስፈልገውም? ለራስ እግር ያስፈልገዋል አያስፈልገውም? ምእመናን ቅድም ጠቅሼላችኋለሁ። በአንድ አካል ውስጥ ያለን የተለያየን ህዋሳት ነን አላልኳቸው? ብያለሁ አላልኩም? ብያለሁ። ታዲያስ አንዳችን ለአንዳችን ህዋሳት ከሆን አታስፈልገኝም ልልህ እችላለሁ? እንኳን ገብረ መንፈስ ቅዱስን አንተን እንኳን አታስፈልገኝም ልልህ አልችልም። ምክንያቱም አንተ ክርስቲያናዊ ነህ። አንተ በመጠመቅ የክርስቶስ ህዋስ ነህ። አንተ በመቁረብ የክርስቶስ ብልት ነህ። አንተ የክርስቶስ የአካሉ አንድ ብልት ነህ። አካላት ታዲያ ይለያያሉ? አይለያዩም። እግዚአብሔር አካላትን ህዋሳትን ሳይለያዩ በአንድ እንደሚሰሩ እንዳደረጋቸው በሰማይ ያሉ ድል የነሱ ህዋሳቱ በምድር ያለን ሕያዋን የሆንኛ ወገኖቼ ሳንለያይ በአንድ ጊዜ በአንድ ላይ ነው በቤተ ክርስቲያን እየሰራን ያለን። እየሰማችሁ ነው። አታስፈልገኝም ሊለው እንደማይችል አታስፈልጎኝም ልንላቸው አንችልም። እንደውም ትርጓሜ ወንጌላችን ራስ ራስ ስለሆነ ብቻ እጅንም ወዲያልኝ እግርንም ጥፋልኝ ቢለው ይላል። እዩ፣ ዓይን ዓይን ስለሆነ ብቻ እግር እግር ስለሆነ ብቻ ዓይንን ራስ ዓይንን ሂድልኝ ቢለው እጅንም ቢያባርረው እግርንም ጥፋልኝ ቢለው ይላል። እዩ፣ ዓይን አይቶ እጅ መክቶ እግር ሄዶ ካላዳነው በቀር ይላል። ራስ ራስ ስለሆነ ብቻ ያለ እግር ያለ ዓይን ያለ እጅ ቆለል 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 ሲል ጨፍልቀው ይጥሉታል ይላል። እውነት ሐሰት? ስለዚህ ዓይን ሊያይለት ይገባል አይገባም? እግር ሊሄድለት ይገባል አይገባም? እጅስ ሊመክትለት ይገባል አይገባም? ያስፈልጉታል አያስፈልጉትም? እንዴት ነው አንድ ክርስቲያናዊ ሰው ጨክኖ ቅዱሳን አያስፈልጉኝም የሚለው? ምንድን ያስጨከነው ይህን ትውልድ ካላችሁ ሴጣን ካልሆነ በቀር ማን ሊያስጨክነው ይችላል? ከቅዱሳን ጋር ሊያጣላ የሚችል ምን አለ? ወገኖቼ የቅዱሳን እረፍት የቅዱሳን ሞት በእግዚአብሔር ፊት የከበረች ከሆነ በእኛ ፊትማ እንደምን የከበረች ናት። ወገኖቼ ሕመም ወደሌለበት፣ መከራ ወደሌለበት፣ ስቃይ ወደሌለበት ወደዚያች አስደናቂ የሰማይ ሕይወት በምስጋናና በዝማሬ ወደሚኖሩባት ቤት ነው የገቡት ዛሬ። እኛም ወደዚህ እንድንሄድ ነው፣ ቅዱሳን እንድንሆን ነው እኛ የተጠራ ነው። እየሰማችሁኝ ነው? ቅዱሳን እንድንሆን ይኸውላችሁ የእግዚአብሔር ቃል እንደሚል የእግዚአብሔር ቃል እንደሚናገር በመኖር ንጹሐንና ቅዱሳን እንድንሆን የተጠራ ነው። ባህላቸውን አክብረን ብቻ እንድንሄድ አይደለም። ፈለጋቸውን፣ የኑሮ ምሳሌያቸውን፣ የጸሎት ትጋታቸውን፣ መንኖ ጥሪታቸውን፣ ሰው ወዳድ መሆናቸውን ገንዘብ እንድናደርግ ጭምር ነው ዛሬ የሚተላለፈው። እየሰማችሁኝ ነው? ገብረ መንፈስ ቅዱስ ኢትዮጵያዊ ናቸው ናቸው አይደሉም? ጮክ በሉ እንድትሉ ስለምፈልግ ነው። ናቸው አይደሉም? አይደሉም። የተጋደሉት ግን ኢትዮጵያ ነው። ግብፅ ውስጥ ይሄን ያህል ታዋቂ አይደሉም። በተጋደሉበት ቦታ ግን እንዴት እንደከበሩ ተመልከቱ። ይሄ ምን ማለት እንደሆነ ታውቃላችሁ? ቤተ ክርስቲያን መልዕልተ ብሔር ናት። ከብሔር በላይ ናት። ከሀገር በላይ ናት ቤተ ክርስቲያን። እየሰማችሁኝ ነው? እባካችሁ ቅዱሳንን እንኳን በጎሳ በነገድ እንደዚህ እንደዚህ ለማድረግ እንዳትሩ። እዩዋቸው እንዴት ኢትዮጵያዊው ሙሴ the black hermit ጥቁሩ ባህታዊ የሚሉት አባ ሙሴ ጸሊም ደግሞ ግብፅ ውስጥ ልክ እንደዚህ ይከብርላችኋል። ግብፃዊ ነው ኢትዮጵያዊ ነው? ኢትዮጵያዊ ነው። በአክሱም የተወለደው ቅዱስ ያሬድ ትልቁ ስራው ድጓው በሉት እዚያ ቤተልሔም ጎንደር፣ እዚያ ዙራምባ እኮ ነው ያለው።
በጎጃም የሚታወቁት የሚማልላቸው እና አቡነ አብኖሪዎስ ኤርትራውያን እኮ ናቸው ወገኖቼ። ቤተ ክርስቲያን ከዚህ በላይ ናት። አደራችሁ ሰው ወዳጆቹን ሁሉን አፍቃሪዎቹ ነው። ፈለጋቸውን ተከተሉ፣ ጸልዩ፣ አልቅሱ፣ ደጅ ጥኑ፣ ተቀደሱ፣ ንጹሐን ሁኑ። የቅዱሱን ሞት እኔ ልሙት ፍጻሜም እንደርሱ ትሁን ተብሎ በመጽሐፍ ቅዱስ ላይ እንደተጻፈው ፍጻሜያችን ቅድስና ይሁን ወገኖቼ። አደራችሁን አመስግኑ እንጂ አትራገሙ። አደራችሁን ውደዱ እንጂ አትጥሉ። አደራችሁን ተቀደሱ እንጂ አትርከሱ። አደራችሁን ለግሱ እንጂ አትውሰዱ። አደራችሁን እቀፉ እንጂ አትገፍትሩ። ምዕመናን ተቀደሱ። ቅድስናን ሕይወት ተለማመዱ። መቀደስን ፈልጉ። ፍጻሜያችሁ እንደ ገብረ መንፈስ ቅዱስ እንዲሆን በክብር እንድንሸኛችሁ ድባብ ጥለን ታቦት አክብረን እንድናነግሳችሁ እናንተም ቅዱሳን ሁኑ። ልጆቻችሁን ቀድሱ፣ ንጹሐን ሁኑ። ክፉን ነገር ተጸየፉት። ከክፉዎች ጋር አትተባበሩ። እርኩሰትን ጥሉት፣ ቅሚያን ናቁት። ይህን ዓለም ክፉን አትከተሉት፣ ከክፉ ራቁ፣ ቅዱሳን ሁኑ። እንዲህ በዓላችን ይከበራል፣ እንዲህ ይዘመርልናል፣ እንዲህ ድባብ ይጣልልናል፣ እንዲህ ለበረከት የምንሻማ እንሆናለን። በረከታቸውን ያሳድርብንማ። አሜን።